በንቅናቄው መድረክ ተገኝተው የመክፈቻ ንግግር ያደረጉት የጋሞ ዞን ምክትል አስተዳዳሪና የገቢዎች መምሪያ ኃላፊ ወይዘሮ ልሳነ ወርቅ ካሳዬ የሰው ልጅን ጨምሮ ለሌሎች ብዝሃ ሕይወት አካል እድገትና ጤንነትን ለማስጠበቅ የአካባቢ ጥበቃ ስራዎችን ማጠናከር ይበልጥ ወሳኝነት እንዳለው ተናግረዋል።
ሁላችንም እዚህ የተገኘን በየመዋቅሮቻችን ያሉ የተፈጥሮና ሰው ሰራሽ ደኖች ያሉበትን ሁኔታ አስተማማኝ ደረጃ የማድረስ ኃላፊነት የሚጠበቅብን ስለሆነ በከፍተኛ ሁኔታ የቱሪዝም ዘርፎች ያሉበትና የቱሪዝም አገልግሎት የሚሰጥ ዞን በመሆኑ ለዚህም ደግሞ የቱሪዝም ዘርፍ ትኩረት የሚፈልገው አንዱ የደን ልማት ስራችን ነው።
የግብርና ምርትና ምርታማነትን ለማሳደግና የተሻለ አካባቢ ለመፍጠር የደን ልማት ስራዎችን ማጠናከር እንደሚገባም ወይዘሮ ልሳነ ወርቅ ካሳዬ አሳስበዋል። በተለይም የጫሞና የአባያ ሐይቆችን ሕልውና ለመታደግ ሁሉም መዋቅሮች የደን ልማት ስራዎችን በትኩረት እንዲሰሩም መክረዋል።
አባያና ጫሞ ሐይቆች ብለን የምንዘፍንላቸው በተለይ አባያና ጫሞ ሐይቅ ተፋሰስ ላይ ያላችሁ መዋቅሮች በደንብ ትረዳላችሁ። የደን ስራችን፣ የአፈር ስራችን ውጤታማ ሲሆን፣ የአካባቢ ጥበቃ ስራችን ውጤታማ ሲሆን ነው የአባያና ጫሞ ሕልውና ሊጠበቅ የሚችለው። ከዚህ አንጻር በደለል እየተሞላ በተለያየ ጊዜ የተለያዩ ተግዳሮቶች እያጋጠሙት ስለሆነ በአባያና ጫሞ ተፋሰስ ላይ ያላችሁ መዋቅሮች የዛን ህይወት መታደግ፣ የሐይቆቹን ህይወት መታደግ የእናንተ ስራ ትልቁን ድርሻ ስለሚወስድ ሁላችሁም ኃላፊነት በመውሰድ ተገቢውን ስራ መስራት በየመዋቅሮቻችሁ እንደሚጠበቅባችሁ ለመግለጽ እፈልጋለሁ።
የአካባቢ ጥበቃ ስራዎችን በማጠናከር በሰው ሰራሽና በሌሎች ተጽዕኖ የሚፈጠረውን የአካባቢ ብክለት ለመቀነስ የደረቅና ፈሳሽ ቆሻሻዎችን በአግባቡ የማስወገድ ስርዓት ለማዘመን እየተሰራ መሆኑን የተናገሩት የጋሞ ዞን ደንና አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ዲክሬ ድላሴ ናቸው።
ሰው ሰራሽ ተጽዕኖ በራሱ የሚመጣው ከውስጥም እንዲሁም ደግሞ ከውጭም ስለሆነ የውስጥ በተለይ ከግለሰብ ጀምሮ ከተቋማት፣ ከድርጅቶች፣ ከፋብሪካዎች ጀምሮ እስከ ሀገር ድረስ በአካባቢ ላይ የምናደርሰው ተጽዕኖ መቀነስና መቆጣጠር ቀንደኛና ዋነኛ ተልዕኳችን ወደሆነበት ደረጃ ላይ ደርሰናል።
በመድረኩ የ2016 በጀት ዓመት አፈጻጸም፣ የ2017 በጀት ዓመት እቅድ እንዲሁም የውሃና ድምፅ ብክለትን ከመከላከል አኳያ የተዘጋጀውን የመወያያ ሰነድ ቀርቦ ውይይት ተካሂዶበታል። በመድረኩም ሁሉም የባለድርሻ አካላት የተገኙበት ሲሆን የደን ልማትን አጠናክሮ የመቀጠል ስራዎች በትኩረት እንዲሰሩም በአስተያየታቸው ጠቁመዋል። የውሃና ድምፅ ብክለት በህብረተሰቡ ላይ ከፍተኛ ጉዳት እያስከተለ በመሆኑም በቀጣይ ጥንቃቄ በተሞላ መልኩ ከባለድርሻ አካላት ጋር መስራት እንደሚገባም ተብራርቷል። የመድረኩ ተሳታፊዎች በበኩላቸው ህገወጥ የደን ውጤቶች ዝውውርን መግታት፣ የብዝሃ ህይወት ጥበቃና አካባቢ እንዲሁም የደረቅ ቆሻሻን አወጋገድ ስርዓትን ከማዘመን ረገድ ከቀረበው ሰነድ የተሻለ ግንዛቤ እንደጨበጡ ተናግረዋል።
መኪናዎች የሚታጠቡበት ቦታዎችን እንደ መንግስትም እንደ ማህበራትም ተደራጅቶ ያንን እንዲሰሩ፣ ያ ውሃ በአንድ ቦታ ተጠራቅሞ የማስወገድ ስራዎች የሚሰሩበት መንገድ፣ ሞተሮቹም ቢሆን እዛ የሚጠገኑ ሰዎችን መንገድ ዳር አካባቢ ይፈስና ወደ ውሃ ይገባል፣ ብክለት ይከተላል፣ ብዙ ሰዎችን በሽተኛ ያደርጋል። ያንን መከላከል ለዛ መፍትሄ መበጀት ያስፈልጋል።
በተነሳ ጉዳይ ላይ ያው ደንና አካባቢ ጥበቃ ጽሕፈት ቤት በኩል መምሪያ በኩል የቀረቡ የዛሬው presentation በጋሞ ዞን ውስጥ እየተደረጉ ያሉ ስራዎችን ቁልጭ አድርጎ በሚያሳይ መልኩ ነው የቀረበው። በየወረዳዎች ያሉ ድክመቶችና ጠንካራ ጎኖችን ነቅሶ አውጥቶ ነው ያቀረበው። ደን ማለት ሁሉ ነገር ነው። ደን ማለት ለሰው ልጆች መኖር ወሳኝ ጉዳይ ነው። ደንን አጥፍተን እኛ ለብቻችን መኖር አንችልም። ስለዚህ ደን ማለት ሁሉ ነገር ነው። ደን ከሌለ ሁሉም ነገር አይኖርም።